እሺ፣ አሁን ደግሞ የማሳያችሁ ለሁሉም ነገር መሰረት የሆነውን በትምህርትና ስልጠና ስር የሚገኘውን አንድ የስራ ክፍል ይሆናል ማለት ነው። እሱም የስራ ክፍል ስርዓተ ትምህርት ባለሙያዎች ላይ curriculum ባለሙያዎች ምን ይሰራሉ፣ በዚህ system ላይ የ curriculum ባለሙያዎች ስራቸው ምንድን ነው የሚለውን ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት በ dashboard ኡ ላይ እንደ ማንኛውም ሰው dashboard ኡ ወይም እንደ ማንኛውም ሰው ብቻም ሳይሆን እንደ ትምህርትና ስልጠና በትምህርትና ስልጠና ስር ስለሆኑ ትምህርትና ስልጠና ሊያያቸው የሚችሉ dashboard ኦችን በሙሉ ያገኛሉ፣ ያያሉ። ከዛ በተጨማሪ ግን የሚለየው ግን በዚህ በስከ ግራ ገጽ ያለው የስራ ዝርዝሩ ግን ይለያል ማለት ነው። በዚህ የስራ ዝርዝር ውስጥ የሚያገኟቸው አንደኛ ማህደር በሚለው ጋር click በሚያደርጉበት ሰዓት ዘርፍ ይመዘግባሉ። ዘርፍ ማለት ሴክተሩን ይመዘግባሉ ማለት ነው። ሴክተሩን ከመዘገቡት ነው። በዚያ ሴክተር ውስጥ ደግሞ የሚገኘውን ንዑስ ዘርፍ ይመዘግባሉ ማለት ነው። እዛ ንዑስ ዘርፍ ውስጥ ደግሞ ሙያዎችን ይመዘግባሉ ማለት ነው። በሙያዎቹ ውስጥ ደግሞ UC ዎችን ይመዘግባሉ ማለት ነው። ይሄ እንዳለ በስርዓተ ትምህርት ላይ የሚሰራ ስራ ነው ማለት ነው። UC ዎችን ይመዘግባሉ፣ UC ዎችን ይመዘግባሉ ማለት ነው። ከዛ ውጭ ደግሞ revision ይደረጋል ማለት ነው። Revise በሚደረግበት ሰዓት curriculum revision form ከዚህ በላኩላቸው መሰረት አሰልጣኞች curriculum revise አድርገው ይመልሱላቸዋል። OS ም revise አድርገው ይመልሱላቸዋል። ከተቀበሉት ይቀበሉታል የሰልጣኙን፣ ካልተቀበሉት ደግሞ ይተውታል ማለት ነው። ከዛ ውጭ ሪፖርት እንደማንኛውም ሰው በጥቅል እንደ ቢሮ ያገኛሉ፣ በዞን ያገኛሉ፣ እንዲሁም በኮሌጅ ያገኛሉ ማለት ነው። ስለዚህ እዚህ የተመዘገበው የዘርፍ ሁኔታ፣ እዚህ የተመዘገበው ንዑስ ዘርፍ ሁኔታ፣ ከዚህ የተመዘገበው ሙያ እና መሰል ሁኔታዎች ናቸው ቀጥታ ወደ ኮሌጁ የሚወርዱ ማለት ነው። የኮሌጁ እዚህ ጋር ካልተፈቀደለት ወይም ደግሞ ከዚህ ጋር ዘርፉ ካልተመዘገበ ከመጀመሪያው ኮሌጅም የለም ማለት ነው። ስለዚህ በዚህ system ዋና core point ኣችን ማጠንጠኛችን ስርዓተ ትምህርት ነው። ስርዓተ ትምህርት ወይም ደግሞ curriculum ከሌለ፣ ስልጠና ስለሌለ የስልጠናውን part የሚመራው እዚህ ጋር የሚገባው መረጃ ነው ማለት ነው። ስለዚህ ቀጥታ ዘርፉን click ሲያደርጉ ዘርፍ የተመዘገበ ዘርፍ ካለ ይመጣላቸዋል፣ ከሌለ ደግሞ ዘርፍ መዝግብ ብሎ ይመዘግባሉ ማለት ነው። ልክ በዚህ ዘርፍ ውስጥ ደግሞ ንዑስ ዘርፍ ይመዘግባሉ። በዚያ ንዑስ ዘርፍ ውስጥ ደግሞ ሙያ ይመዘግባሉ። በሙያው ውስጥ ደግሞ UC ይመዘግባሉ። እንዲሁም የሞጁሎች ምኖች እንዳለ TTLM ኦችን በሙሉ ወደ system ኡ ይመግባሉ ማለት ነው። ከዛ ውጭ ደግሞ revise የሚደረግ ነገር ይሰራል ማለት ነው። እና እንደ አጠቃላይ የትምህርትና ስልጠና ስራዎች ይህን ይመስላል ማለት ነው። ዘርፍ መመዝገብ፣ ንዑስ ዘርፍ መመዝገብ፣ ሙያ መመዝገብ፣ UC በሙያው ውስጥ የሚገኙ እያንዳንዶቹን የኮርሶችን ስም መመዝገብ፣ ከዛ ውጭ ደግሞ revise የሚደረግ ነገር ካለ revision form ኦችን ማዘጋጀት የመሳሰሉት ስራዎች በሙሉ የስርዓተ ትምህርት ነው ማለት ነው። እና ከትምህርትና ስልጠና ዳይሬክቶሬት ዳይሬክተር ውስጥ አንዱ part የሆነውን ስርዓተ ትምህርት ባለሙያዎች ወይም ደግሞ curriculum ባለሙያዎች የሚሰሩትን ስራ አየን ማለት ነው።